በመጨረሻ ተስፋ የቆረጥነው እኛ በ2001 ቤተ መንግስት ላይ አቶ መለስ ጠቅላይ ሚኒስትር ነፍሳቸውን ይማር በነበሩበት ጊዜ ያሉት የመጨረሻ ተስፋችን ያስቆረጠ መጨረሻ ይሄን እምቢ ብሎ በማዕከላዊ ኮሚቴ ደረጃም ስብሰባ ተደርጎ ዱላ ቀረሽ ስብሰባ ተደርጎ ከተለያየም በኋላ የሄዱት እኔን ከሰራዊቱ አዛዥነት ለማንሳት ነበር የሮጡ።
ታላቅ የምስራች ለቤት ፈላጊዎች በሙሉ! የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ቀድሞ ለተመዘገቡ 20 ሰዎች እስከ 35% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ከሁለተኛ floor ጀምሮ እንደ ምርጫውም የሚያገኙበት፣ እርስዎ 40% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። እንዲሁም በልዩነት ለ20 ደንበኞች ባዘጋጀነው ታላቅ ቅናሽ እንዲስተናገዱ አሁኑኑ ይደውሉ።
ወደኋላ እንመለስና ወደ ዋናዎቹ ጥያቄዎች ከመግባቴ በፊት ከተወሰኑ ዓመታት በፊት ከመከላከያ ወጥተው ወደ ትጥቅ ትግል ገብተዋልና አንዳንድ ሰዎች ከድተው ነው የሄዱ በሚል ይገልጻሉና መከላከያ የአንድ ብሔር አይደለም፣ ሀገራዊ እንደመሆኑ መጠን ከዛ ወጥቶ መሄድ መክዳት ይባላል። ለምንድን ነው እንድትወጡ ያደረጋችሁ ነገር ምን ነበረ በወቅቱ?
እንግዲህ የዛሬ 13 14 ዓመት ስለሆነው ነገር ነው እንግዲህ የምናወራ፣ ረጅም ጊዜ ነው። በእውነት የመከላከያ ሰራዊት የሀገር ሰራዊት ነው። የሀገር ሰራዊት ደግሞ የተወሰነ group ፍላጎትን ለማሟላት የቆመ ሳይሆን የሀገርን ዳር ድንበርና የሀገርን ደህንነት ለመጠበቅ የተቋቋመ ተቋም ነው። እዛ ውስጥ ነው ሳገለግል የኖርኩት። ትልቁ ችግር ያን የነበረው በተቋሙ ውስጥ ተቋሙ የተቋቋመለትን ዓላማ ተግባራዊ ለማድረግ በሚንቀሳቀስበት ጊዜ የተለያዩ ፈተናዎች ይገጥሙት ነበር። አንደኛ ተቋሙን ዘመናዊና professional የሆነ ተቋም ለማድረግ በሚደረገው ትግል ውስጥ የድርጅት ባህልና ድሮ የተለመደው አይነት አካሄድ በጣም ይስበው ነበር። ይሄን ለውጥ በጣም በመዘግየት ትልቅ ሚና ይጫወት ነበረው። አንዱ ችግር ይሄ ነው የነበረው። ሁለተኛ እና መሰረታዊው ችግር ሰራዊትን ከፓርቲ ለማላቀቅ ፍቃደኝነት በወረቀትና በሚዲያ ካልሆነ በስተቀር በተጨባጭ ሰራዊቱን ከፖለቲካ እና ከፓርቲ ገለልተኛ አድርጎ የሀገር ሰራዊት ማንም ኢትዮጵያዊ ዜጋ በተቋሙ ውስጥ ገብቶ የፈለገ የፖለቲካ እምነት ኑሮ የተቋሙን ስነ ስርዓትና ሕግ እና የሚገባው ሙያ ከያዘ በኋላ ሀገሩም የማገልገል መብት የሚያገኝበት ቦታ አልነበረም። ይሄ ሁኔታ ሄዶ ሄዶ በመጨረሻ ሰዓት የቡድን ፍላጎቱ እየሄደ እየሄደ ወደ ጥቅም ፍላጎት ከጊዜ ወደ ጊዜ እየተሻገረ ሄዶ በመከላከያ ውስጥ ከፍተኛ የሆነ corruption፣ corruption ኑ ደግሞ በቡድን፣ ይሄ ቡድን ደግሞ በብሔራዊ ማንነት ላይ እየተመሰረተ መከላከያን ሄዶ ሄዶ ወደ ግዳጁንና ህዝቡ የሚጠብቅበትን ኃላፊነት ወደማያዋጣበት ደረጃ ሲደርስ በተለያየ ደረጃ ስብሰባዎች ይደረጉ ነበር። እነዚህ ችግሮች ከታች ጀምሮ እስከ ቤተ መንግስት ድረስ ከፍተኛ ውይይት የተደረገበት ጉዳይ ነው። ታስታውሳላችሁ፣ 2000 2001 ከፍተኛ በ TPLF መካከል በተፈጠረው ችግር ወቅት በሰራዊቱም ውስጥ ከፍተኛ ችግር ነው የተፈጠረው። ምክንያቱም ፓርቲውና ሰራዊቱ በቀጥታ ምን ያክል የተሳሰረ እንደሆነ በግልጽ ማየት የሚቻል ይመስለኛል። TPLF ችግር ሲፈጠር በብአዴን ውስጥ፣ በኦዲፒ ውስጥ፣ ትላንት OPDO በሚባለው ውስጥ በቀጥታ ነው ችግሮች ሲፈጠሩ የነበሩ። ሰራዊትም affect ይሆናል የሆነ የፓርቲ ውስጥ ችግር በሚፈጠርበት ጊዜ። ከዛ በሰራዊት ውስጥ ያለውን ችግር ነው ተብሎ የሚታሰበውም ለፓርቲ ባላቸው እምነት ሰዎቹ ይሄ ትክክል አይደለም ብሎ ካመኑ ፓርቲውን እንደከዱ፣ መስመሩን እንደከዱ፣ ሀገር እንደከዱ ተደርገው ነው የሚቆጠረው። እንደዚህ አይነት አካሄድ ሄዶ ሄዶ ሀገሪቱን መከላከያ አልባ ነው የሚያደርጋት። ስለዚህ እነዚህ አካሄዶች ይስተካከሉ ተብሎ ትግል በሚደረግበት ጊዜ ይሰጥ የነበረው መልስ በጣም በተቃራኒ ነው የነበረው። ሰራዊቱ የመጨረሻ የአብዮቱ የፓርቲው እና የስርዓቱ መጨረሻ ምሽግ ነው እየተባለ በተጨባጭ የፓርቲ ምሽግ ተደርጎ ነው የተገነባና ይሄ ሁኔታ እንዲለወጥ ነው ትግል ሲደረግ የነበረው በሰራዊት። ሄዶ ሄዶ ቅድም እንዳልኩት ይሄ ፍላጎት የፖለቲካ ብቻ ሳይሆን ፖለቲካ በኢኮኖሚ ጉልበት ካልተጠነከረ በስተቀር የምንገዛት ሀገር የምንመራ ስርዓት አቅም የለውም በሚል ሰው ልክ የተፈቀደ ይመስል በሲቪል ባለስልጣንም በመከላከያ ውስጥ ባለው ባለስልጣናትም ሀብት ወደ ማፍራት፣ በኮንትሮባንድ የመንግስት በጀትን ወደ ግል በማዞር በጣም ልቅ በሆነ ደረጃ ይካሄድበት ነበር። ይሄን የምትቃወም ከሆነ፣ ይሄን አካሄድ ትክክል አይደለም ብለህ የምትናገር ከሆነ ቀጥታ አብዮቱን እንደተጻረርክ፣ ሌላ ድርጅት ወይንም ሌላ ኃይል ከጀርባ እንዳለ፣ አስተሳሰብ የተበላሸ እንደሆነ ተደርጎ ይወሰድ ነበር። ከሌላ ፓርቲዎች ከውጭ በኃይል ይሄን መንግስት ከሚቃወሙ ጋር ያጣብቁሃል። በመጨረሻ ተስፋ የቆረጥነው እኛ በ2001 ቤተ መንግስት ላይ አቶ መለስ ጠቅላይ ሚኒስትር ነፍሳቸውን ይማር በነበሩበት ጊዜ ያሉት የመጨረሻ ተስፋችን ያስቆረጠ ንግግር ነበር። በሲቪል ባለስልጣናትም በመከላከያም ጭምር corruption በዝተዋል፣ ቡድናዊነት በዝተዋል፣ በብሔር መከፋፈል በዝተዋል። ይሄ ችግር ለመፍታት በእንደዚህ አይነት የተጨማለቀ አካሄድ ውስጥ የገቡ ሰዎች ላይ እርምጃ ወሰድ ሲባል እሱ የሰጠው መልስ ምንድን ነው? ነፃ ወይንም ችግር ውስጥ ያልገባ የምንለው 51%፣ ችግር ውስጥ ገባ ብለን የምናስበው 49%። ለ49% ብለን ነው 51 የምናጣ ወይንስ ለ51 ብለን ነው 49 የምናጣ የሚል ንግግር ነው የተናገረው። እና እኔ በዛን ጊዜ ነው የወሰንኩት። ሀገርንም ሕዝብንም ማገልገል ቢፈልግም እየሄድንበት ያለነው መንገድ ሀገሪቷን በፍጥነት ወደ ውድቀት የሚዳርግ ስለሆነ ከዚህ በኋላ ይሄ ስርዓት ይሄ መንግስት ራሱን ለማረም፣ ከዚህ ስህተት ራሱን ለማጽዳት፣ ወደ ትክክለኛ መንገድ ለመመለስ የማይችልና ፊት ለፊት ወደፊት ለመቀጠል ስለወሰነ በጥፋቱ ከዚህ በኋላ በሰላማዊ መንገድ ወይንም ውስጥ ሆነ በመታገል የምትፈታ ችግር አለመኖር ስረዳ ነው የፖለቲካ አቋም የወሰድኩት። እና እኔ ብቻ ሳይሆን አብረን የነበርነው ጓደኞቻችን በዚህ ተወያይተን የመጨረሻ መደምደሚያ ላይ የደረስነው እሱ ነው። ሁለተኛ ያን እንድናስብ ያደረገን የነበረው ጫና ህዝቡንም የፖለቲካ ፓርቲዎች የሚባሉትም አንገት ያስደፋ፣ ሁሉ ተስፋ የቆረጠበት፣ የሚሄዱበት መንገድና የሚከተሉት ነገር ሁሉ የተዘበራረቀበት ሁኔታ ስለነበር እኛ የምንወስደው እርምጃ ወዲያውኑ ውጤት የማያመጣ ባይሆንም ለማነቃቃት ይጠቅማል። ሁለተኛ መከላከያ ዝም ብሎ ክላሽ ተሸክሞ TPLF ያለውን ወይም ገዢ ፓርቲ ያለውን ብቻ የሚፈጽም ሳይሆን ህዝቡ የሚያመውም እንደሚያመው፣ ከህዝቡ ወገንም እንደሆነ፣ ለሱ የሚያስብም እንዳለ፣ በህዝቡ ላይ የሚያርፈው ብትር በመከላከያ ውስጥ ባለ ነው ሰዎችም ላይ እያረፈ እንደሆነ ህዝቡ እንዲገነዘብና ትንሽ መነቃቃት እንዲፈጠር እኛ ትንሽ ምክንያት ከሆን ብለን ነው ወደዛ የገባነው። እና ብዙዎቹ ይሄን ይረዱናል ብዬ አስባለሁ። የመከላከያ ሰራዊት ሆኖ ሀገር ከዳ የሚሉ ያሰጣል ወይ? እንደዚህ በነበረበት ሁኔታ በሰላማዊ መንገድ በትክክለኛ ተቋም ውስጥ ሆነን እናደርግ በነበረው ሁኔታ መቀየር ካልቻልን የነበረብን አማራጭ ሁለት ነው። አንደኛ ያደረግነው ነው። ሁለተኛ እነሱ ያው የፈለጉትን መንገድ corruption ውስጥ ገብተን ወንጀል ውስጥ ገብተን አድርጉ የሚሉንን ያለ ሞራል ማድረግ ማለት ነው። ያን አማራጭ እኛ አልወሰድነውም። ፍርዱን እንግዲህ ክደት ነው፣ ትግል ነው፣ ለህዝቡ እንተዋለን።
በቀጥታ ከዛ ከወጡ በኋላ እናንተና የተወሰኑ ጓደኞቻችሁ በጋራ በመሆን ወደ ኤርትራ ነው የሄዳችሁት። ኦነግን ነው መጀመሪያ የተቀላቀላችሁና በኋላ ደግሞ በጊዜ ሂደት ደግሞ ከኦነግ ተገንጥላችሁ ወጥታችኋል። ምንድን ነበረ ምክንያቱ ሁለታችሁ እንድትለያዩ ያደረጋችሁ? ኤርትራንስ ማዕከል ማድረጉ ለምንድን ነው የተመረጠው? ከሌሎቹ አሁን ኬንያ ድንበር ላይ ነው ያለችው፣ ሶማሌም አለች፣ ታጎራብተናለች፣ ደቡብ ሱዳንም አለና ኤርትራን በዋናነት የተመረጠበት ምክንያት ለምንድን ነው?
ሶስት ነገር ነው የነበረው ሀገር ውስጥ እኛ ይህን እንቅስቃሴ ስናደርግ እንደ አማራጭ እንከተል የነበረው። አንደኛ በሀገር ውስጥ መንግስት ውስጥ ራሱ ህዝቡ ውስጥ ሆኖ ማድረግ የሚቻለው ምንድን ነው የሚል እንደ አማራጭ እናይ ነበር። ሁኔታዎች በጣም የተመቻቹ አይደሉም በሀገር ውስጥ በዛን ጊዜ። ምክንያቱም መከላከያ ሰራዊትም የመንግስት ሲቪል መዋቅርም ራሱ ቅድም ባልኩት ችግር የተተበተበ ስለሆነ ሰው በሀሳቡ ሳይሆን ባለው አቋሙ ሳይሆን በብሔራዊ ማንነቱ ነው የሚታመነውም የሚጠረጠረው። ስለዚህ እንደዚህ አይነት ሁኔታ ባለበት ሁኔታ ውስጥ ሆነ በሀገር ውስጥ የተለየ እንቅስቃሴ አድርገ ውጤታማ አመጣለሁ ለማለት በጣም ይከብዳል። ይህን ገምግመናል። በወቅቱ የተወሰነ የመደራጀት የማንቃት ስራ በሰፊ ከሰራን በኋላ ይገጥመን የነበረው ነገር ጉዳዮቹ ወዲያውኑ ውጤት ሳያመጡ እንደሚከሽፉ እናይ ነበር። ስለዚህ ይህን እንደ አማራጭ መውሰድ አልፈለግንም። ሁለተኛ አማራጭ ፓርቲ አቋቁሞ ቅድም አንተ ባልካቸው የተለያዩ ሀገሮች ውስጥ ራሳችን ችለን ለመንቀሳቀስ መወሰን ነበር እንደ አማራጭ ያየነው። እሱም ስናይ ሁለት ምክንያቶች አሉ። አንደኛ ሌላ በተመሳሳይ ትግል መስክ ያሉ ኃይሎች ማሟላት ያልቻሉት ነገር ምንድን ነው? እነሱንስ ማሟላት እንችላለን ወይ? እነሱን ብንደግፍ የተሻለ አማራጭ ይመጣል ወይ የሚል አማራጭ ወሰን። ሁለተኛ እኛ ለብቻችን ወጥተን ራሳችን ፓርቲ አቋቁመን ትጥቅ ትግሉን ብንጀምር ውጤታማ ያደርገናል ወይ የሚልም አማራጭ በተመሳሳይ ነው ያየነው። ፓርቲ ከማፈልፈል ቡድንም ከማብዛት በኦሮሞ ሕዝብ ዘንድ ተወደደም ተጠላም እውቅና እያገኘ የሄደው ድርጅት OLF ስለነበረ ምናልባትም ከሀገር የራቀበት ሁኔታ፣ ከህዝብ የወጣበት ሁኔታ የሚያስፈጸም በተለይም ወታደራዊ ጉዳይን በተመለከተ የማስፈጸም አቅም አጥቶት ሊሆን ይችላል። የፖለቲካ አመራሩ እንደዚህ አሁን ከሄድን በኋላ በታዘብነው መንገድ እናገኛለን የሚልም በአእምሯችን አልነበረም። ድክመቱ በዚህ መንገድ የተገኘ ሊሆን ይችላል ብለን ስላሰብን ይህን ቀዳዳውን ሞልተን የፖለቲካ አመራሩ ግን የነበረው አመራር ቢቀጥል በድምር ድርጅቱን ትንሽ ተንቀሳቅሶ ስራ የማስራት ወደ ሀገር ቤትም ተመልሶ ስራ እንዲሰራ የማድረግ እድል እናገኛለን። ሁለተኛ ክፍፍሉንም እናስቀራለን እና ያለውን አነስተኛ resource ና የሰው ኃይልንም በሚጠቅም መንገድ አገልግሎት ላይ ለማዋል ያመቻል የሚል ውሳኔ መጨረሻ ወሰንን። ይሄ በሀገር ውስጥ ከፍተኛ ኪሳራን ያስከፈለን። ይሄን ሀሳብ የማይቀበሉ ሰዎች ነበሩ። በተለይም ድርጅቱን በቅርብ ያውቁ የነበሩ፣ የድርጅቱ አባል በረጅም ጊዜ የነበሩ፣ በሀገር ውስጥ እንቅስቃሴ ከኛ ጋር የነበሩ ሰዎች በግልጽ ይነግሩን ነበር። እኛ አልተቀበልነውም። ምክንያቱም ክፍፍሉን ስላልፈለግን መጠናከር የምንፈልገው አንድን ድርጅት ብቻ ስለነበረ ያ ድርጅት የመሆን ወይንም ሌላ አማራጭ የማት አልፈለግንም ነው። በዚህ ውሳኔ ነው ወደዛ የሄድነው። ኤርትራ የሄድነው ድርጅቱ እዛ ስላለ ብቻ ነው። የድርጅቱ headquarter እዛ ነው ያለው፣ አመራሩ እዛ ነው ያለው። ኤርትራም ድርጅቱን እና የኦሮሞ ሕዝብ ትግልን ይደግፋል የሚል ሀሳብ ነው የነበረን። በተጨባጭ እዛ ከሄድን በኋላ ያየነው የተለየ ታሪክ ነው። ድርጅቱ ነጻነት እንደሌለው ተልእኮዎቹ፣ አመራሩም ጭምር። በጣም የሚያሳዝነው የድርጅቱ ማዕከላዊ ኮሚቴ ወይንም ኃላፊ ለመሆን የኤርትራ መንግስት እውቅና ማግኘት አለብህ። ስምሪት ለማሄድ ወይንም ኃይል ለማሰማራት ወይንም የሆነ ነገር ለማድረግ በኤርትራ ባለስልጣናት እውቅና ማግኘት አለብህ። ስለዚህ ስንሄድ ህልውና እንደሌለው ድርጅቱ አየን። ሁለተኛ 2006 በፈረንጅ በ97 መጨረሻ ወይ 98 መጀመሪያ ይመስለኛል በኢትዮጵያ እኛ የሄድነው። እዛ ስንሄድ ድርጅቱ ለሁለት ተካፍሎ ከውጭ ስታይ አንድ፣ ከውስጥ ስትገባ ሁለት ነው የሚመስለው። አንዱ group ከአቶ መለስ ጋር እየተነጋገረ የኦሮሞ ነጻነት ግንባር ወደ ሰላማዊ ትግል ወደ ኢትዮጵያ መመለስ የሚፈልግ፣ አንዱ group ደግሞ ከኤርትራ መንግስት ጋር ሆኖ ድርጅቱ ከዛ እንዳይወጣ የሚያደርግ፣ ሁለት group መሀል ነው የገባነው። እኛ ስንሄድ ወደ ኢትዮጵያ መመለስ የሚፈልገው ኃይል የእኛም መምጣት አልወደደውም። ጫና ወዲያው ነው የተጀመረው። በዛ መቀጠል የሚፈልገው ደግሞ የእኛም መምጣት የእሱ የስራ ውጤትም ዓለም ኃይል ተጨማሪ ኃይል እንዳገኘም በመቁጠር ከዛኛ ጋር ቅራኔው በከፋ ሁኔታ የቀጠለበት ሁኔታ ነው የነበረው። ስለዚህ የድርጅቱ አመራር እርስ በርሱ አንዱ ሌላው መቆጣጠር ያልቻለበት፣ እንደፈለገ ሰው ከአስመራ ተነስቶ ኖርዌይ ይሄዳል፣ ጀርመን ይሄዳል። ከዚህ ጋር ተገናኝቶ ስብሰባ ሲኖር ስብሰባ ያደርጋሉ። የሚወያዩበት በሁለት group የተከፈለ አጀንዳ ነው የነበረው። በዚህ መሀል ግራ ተጋባን። እኛ መጨረሻ ስንወያይ ከአባሎቻችንና ሀሳቡን share ከሚያደርጉ ሰዎች ይሄ ድርጅት ወዴት እየሄደ ነው ያለው? በዚህ መንገድ የምንቀጥል ከሆነ ድርጅቱ ሊበተን ነው። ስለዚህ የዚህ ድርጅት ባለቤት የድርጅቱ አባላት ስለሆኑ፣ ሁለተኛ የጉባኤ ጊዜም ስለደረሰ አመራሩ ተቆጣጥሮ ድርጅቱን እስትንፋስ ባለው መንገድ መምራት ስላልቻለ ጉባኤ ይካሄድ ነው የኛ ጥያቄ የነበረው። 2007 ጉባኤ መደረግ ነበረበት። 2004 ነው የተደረገው። 2007 መጨረሻ መደረግ ነበረበት። ይሄ እንዲደረግ ነው የጠየቅነው። ምክንያቱም አንዳችን ሌላችን መስማት አልቻልንም። ሁለተኛ ቅድም ባልኩ መንገድ ድርጅቱ ነጻነት የለውም፣ በሌላ ኃይል እጅ የገባ ድርጅት ነው የሚል ጥያቄ ነው ያነሳነው። ይሄ ድርጅቱን ለማፍረስ ወይም የጠላት ተልእኮ ይዘ የመሄድ ምንም ምልክት አያሳይም።
ግን ይሄ ሀሳብ በጥሩ ስላልተወሰደ የተሰጠው ስም ቅድም እንዳልከው ነው። ጠላት ነው የላከው ድርጅቱን ለስለላ ይገለጽ ነበር።
ለስለላ ነው የመጡ በሚልም ተፈርጀው ነበር።
ያ እውነትን ነው፣ ይገለጽ ነበር። ግን በተጨባጭ እኛ ያደረግነው ይሄ ነው። ይሄ ጠላትነት ያሳያል ወይ? ውጤቱን እኔ 2008 በፈረንጅ መጨረሻ ይሄን እምቢ ብሎ በማዕከላዊ ኮሚቴ ደረጃም ስብሰባ ተደርጎ ዱላ ቀረሽ ስብሰባ ተደርጎ ከተለያየም በኋላ የሄዱት እኔን ከሰራዊቱ አዛዥነት ለማንሳት ነበር የሮጡት። ያ በጣም ከፍተኛ ቁጣ ስላነሳ የድርጅቱ የህግ ክፍል አምስት ሰዎች ነው የነበሩ እዛን ጊዜ ጉዳዩ ወደ እነሱ ማመልከቻ ቀርቦ ድርጅቱ አመራሩ መርቶ ወደሚቀጥለው ጉባኤ ማድረስ ስላልቻለ አንድ መፍትሄ ሰጥ ተብሎ ለህግ ቁጥጥር ኮሚቴ ቀረበ። አምስት ሰዎች ናቸው። ከአምስቱ ሶስቱ በጊዜያዊ ኮሚቴ እስከ ጉባኤ ድረስ እንድረስ የሚል ውሳኔ ሰጡ። ሁለቱ ተቃወሙ። እኛ ትዕዛዙን ስንቀበል በዛ ወገን ያለው group ትዕዛዙን መቀበል አልቻለም። ስለዚህ በዚህ ምክንያት የድርጅቱ አካሄድ በሁለት group እንደገና የመከፈሉ እድል መጣ። እዛን ጊዜ በደቡብ የነበረው በተለይም ሰሜን ኬንያ ውስጥ የነበረው ሰራዊት ነበር፣ ኤርትራ የነበረው ሰራዊት ነበረ፣ በውጭ ሀገር የነበሩ የእኛ አባሎች ነበሩ በብዛት። አለመጋነን ከ80% በላይ የእኛን አመራርና ለውጡን ተቀብሎ የወጣ ኃይል ነው የነበረው። ከዛ በኋላ በተለያየ ምክንያት እዛ ባለው መንግስት ጫና ምክንያት የኢትዮጵያ መንግስትም በተለያየ መንገድ በገንዘብ ኃይል እጅ አስገብቶ በሰራው ስራ ሁኔታዎች ተለውጦ በኋላ እኛ ድርጅቱን አንድ አድርገን ለማውጣት የነበረንን ህልም ሲያከሽፈው ያለን አማራጭ ወይ መተው ነው ወይ ሌላ መፍትሄ መፈለግ ነው። መተው አንችልም። ችግሩ በቦታ ስላለ፣ የህዝብ ጥያቄ በቦታ ስላለ፣ እኛም የወጣ ነው ለዚህ ስለሆነ ሌላ መፍትሄ እንፈልግ ብለን የኦሮሞ ነጻነት ግንባር ለለውጥ የሚል ስም ይዘን ወጣን። ከዛ በኋላ እሱም ብዙ አላስከደም። ከዛ ወደ ሌላ ፓርቲ already አሁን
ወደ ግንቦት ሰባት ተቀላቅላችሁ ነበር ከዛ በኋላ?
No, አልተቀላቀልን። ይሄ ሰዎች ሊያጠቅለሹን ስማችን ሊያጠፉ የፈለጉ ሰዎች የሚሉት እንጂ እኛ ከግንቦት ሰባትም ጋር አንድም ውል የለንም፣ አንድም የፈጠርነው ግንባር የሆነ ትብብር የለንም። እኛ ያደረግነው ምንድን ነው? በዛ ሰዓት ሚዲያ አልነበረንም። እኛን የሚቃረኑ ሰዎች በሙሉ ሚዲያ ነበራቸው። የሆነ ያልሆነ ሚዲያ ላይ ስለሚረጩ እኛም የእነሱ ሚዲያ ለመጠቀም ብለን በሚያግባባን ነገር ላይ እስቲ ቢያንስ ቢያንስ በወያኔ መንግስት ላይ የሚደረገውን ነገር እንተባበርና በሚዲያ ላይ በሀሳብ መድረክ ላይ አንድ ለመናገር በቃል ብቻ እንነጋገርና በዚህ እንወስን ብለን የተነጋገርነው። ከዛ ውጭ የተፈረመ ስምምነት ያደረግነው እነሱ ወደ እኛ፣ እኛ ወደ እነሱ የሄድንበት አንድም ታሪክ አልነበረም።
እዚህ ኢትዮጵያ ውስጥ ያሉ እርስዎ የኦነግ ማዕከላዊ ኮሚቴ አባል ነበሩ?
ከ2004 በፈረንጅ።
አሁን የኦነግ ማዕከላዊ ኮሚቴ አባል ከነበሩ እዛ ሲሄዱ ሲቀላቀሉ እንደ መልካም አጋጣሚ ከማየት ይልቅ እንደገና እንዴት በጥርጣሬ ሊያዩ ቻሉ የሚለው ነገር ብዙ ሰው ግራ ይገባዋል። የማዕከላዊ ኮሚቴ አባል ከነበሩ በዋና ዋና ጉዳዮች ወሳኝ ነበሩ ማለት ነው። ስለዚህ እንዴት ለምን ይሄ መጠራጠሩ ምን ሊያደርግ መጣ? ሁለተኛ የትጥቅ ትግል የሚጀመርበት ዓላማ
ታላቅ የምስራች ለቤት ፈላጊዎች በሙሉ! የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ቀድሞ ለተመዘገቡ 20 ሰዎች እስከ 35% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ከሁለተኛ floor ጀምሮ እንደ ምርጫውም የሚያገኙበት፣ እርስዎ 40% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ 60% የባንክ ብድር አዘጋጅተናል። እንዲሁም በልዩነት ለ20 ደንበኞች ባዘጋጀነው ታላቅ ቅናሽ እንዲስተናገዱ አሁኑኑ ይደውሉ።
መቼም ትግል ለማካሄድ ነው። ሰላማዊ የፖለቲካ ትግል የሚያደርግ አካል ደግሞ በውይይት ሀሳቡን በተለያየ መድረክ በመግለጽ ትግል ያደርጋል። የትጥቅ ትግል እናደርጋለን ተብሎ አስመራ ከተካሄደ፣ ኤርትራ ከተሄደ ያን ያክል ዓመት ተቀምጦ ተመልሶ ሀገር ቤት መምጣቱ ምንድን ነው ጥቅሙ?
አንደኛ የድርጅቱ ባህል በጣም አስቸጋሪ ነው። በውይይት የሚያምኑ አይደሉም። እኔ ከሩቅ እንደዛ አልነበረም ግምቴና ትዕዛዝ ብቻ ኃላፊ የሚሰጠው መመሪያ ብቻ ተከትለ ካልሆነ በስተቀር የሆነ ጥያቄ ስነሳ የሆነ ሀሳብ ስነሳ ድርጅት ነው የሚያውቀው፣ አመራር ነው የሚያውቀው ነው የሚባለው። ያ አመራር አንድ ሰው ነው። እንግዲህ አንድ ሰው ለዚህ ሁሉ ችግር እንዴት ብሎ መፍትሄ ሊሰጥ እንደሚችል የእሱ መልስ ብቻውን እንዴት እየተጠበቀ የኦሮሞን ሕዝብ ችግር መፍታት እንደሚቻል በዚህ ድርጅት የሚገባ አይደለም። ስለዚህ ይሄን አካሄድ ከተቃረንክ ድርጅቱን ተቃወምክ ማለት ነው ተደርገው ነው የሚወሰደው።
ሁለተኛ እኔ እዚህ እያለሁ እንዳልከው የማዕከላዊ ኮሚቴ አባል ነበርኩ 2004 ጀምሮ በፈረንጅ።
ከመከላከያ ከወጡ በኋላ ነው?
No፣ እያለሁ፣ እዚህ እያለሁ የመንግስት ጀነራል ሆኜ እዚህ እየመራሁ በዚህ በኩል ደግሞ
ይቻላል ግን
ተችሏል እና እንደዛ ሰራ ነበርና በዛ ሰዓት ያ ሁሉ እምነት የጣለብኝ ድርጅት እኔ በሌለውበት አብረን በሰራነው ስራ እምነት አድሮበት የመረጠኝ ድርጅት በአንድ ጀንበር ተመልሶ ጠላት ነው የላከው ሊለኝ አይችልም። እኔ አሁንም የኦሮሞ ነጻነት ግንባር ነው እንደዛ አለኝ አልልም። ግለሰቦቹ የድርጅቱ መሻሻል በድርጅቱ ውስጥ ተሐድሶ ወይንም ለውጥ ተደርጎ ድርጅቱ ወደፊት ቢንቀሳቀስ ቢራመድ እኩል መሄድ አንችልም ብሎ የሚሰጉ፣ አቅማቸውም ተወዳዳሪ አለመሆኑን ስለሚያውቁ ለውጥ ከመጣ ትንሽ ፈተና ውስጥ የሚያስገባቸው የመሰላቸው ወይንም ደግሞ ለረጅም ጊዜ ይህን ድርጅት በመምራት እንደ ኑሮ የቆጠሩ ኃይሎች ያሉት ብዬ ነው የምወስደው እንጂ ዛሬስ ቢሆን ትላንት ይታማበት የነበረ መንግስት ዛሬም አለ፣ ትላንትም ነበረ። ዛሬ ያለንበት ሁኔታም ማስረጃ ይመስለኛል። ቀላል ነው። ጠላት ልኮ እነሱን ለማፍረስ የግድ አስመራ መሄድ አይጠይቅም ነበር። እዚህ ሆኖም መስራት ይቻል ነበር። ጉዳዩ ግን የእሱ አጀንዳ አይደለም።
የፓርቲው የበላይነት ስላለና ፓርቲው መከላከያ ውስጥ ሰርጎ ስለገባ የመከላከያ ሀገራዊነት ወደ ፓርቲ የበላይነት ስለመጣ ነው እኔ ከዛ እንድወጣ ያደረገኝ አሉኝ። እርስዎ ደግሞ በጎን ደግሞ የሌላ ፓርቲ ደግፈው ደግሞ እንቅስቃሴ ያደርጉ ነበርና ይሄ ነገር እርስ በርሶ እርስዎ የእርስዎን ፓርቲ ደግፈው እንቅስቃሴ እንደሚያደርጉ ሁሉ ኢህአዴግስ ማነው ህወሓትስ የራሱን ፓርቲ ደግፈው ያንን ነገር ቢያደርግ ምን ክፋት አለው? እንደዛ ከሆነ
የጊዜ ጉዳይ እንመልከት። እንግዲህ ይሄ ችግር የተፈጠረው ከኤርትራ ጦርነት በኋላ በከፋ በፊትም ነበረ፣ በከፋ መንገድ የቀጠለው ከዛ በኋላ ነው። እኛ በ2000 2001 በፈረንጅ መኮንኖች ክበብ መከላከያ ከፍተኛ ኦፊሰሮች የተሳተፉበት ከፍተኛ ስብሰባ ነው የተደረገው። ከዛም በኋላ ቤተ መንግስት መለስ ራሱ በሰበሰበው ብዙ ጊዜ ስብሰባ ተደርጓል። እየገፋ እየገፋ ሁኔታው በሚመጣበት ጊዜ ቅድም ያልኩ አቋም ከተወሰደ በኋላ እኛ already እዚህ ውስጥ ሆኖ ከዚህ ድርጅት ጋር ወይም መንግስት ጋር ወይም ተቋም ጋር ሆኖ ይሄን ችግር ማስቆምም መፍታትም አይቻልም የሚለው ድምዳሜ የደረስነው ያኔ ነው። ከዛ በኋላ ነው እኛ አማራጭ መፈለግ የጀመርነው። የአማራጭ ሀሳብ ማንሳት የጀመርነው ከዛ በኋላ ነው።
ኤርትራ በነበራችሁበት ጊዜ የተወሰኑ ሰዎች የተደላደለ ህይወት ነበራቸው። ከፕሬዝዳንቱ ጋር በጣም በቅርበት በምቾት ነበር የሚኖሩ። የተወሰናችሁት ደግሞ ከእሳቸው ጋር ቀረቤታም የለም፣ ጥሩ ሁኔታዎችም አልነበሩም ይባላልና ይሄ እንደ መጠጊያ ከተሄደ በኋላ ካምፕ ነው የሚኖር የነበረው ወይስ እንዲህ በቤተ መንግስት አካባቢ የሚኖሩ አካላትም ነበሩ?
ድርጅቱ በሙሉ በኤርትራ መንግስት እጅ መግባቱን ያየ ነው። ሁሉ ነገር የሚወሰነው በዛ መንግስት መሆኑን ያየ ነው። በአካል ከሄድን በኋላ ነው። አንድ የተሳሳተ ሀሳብ ነው የነበረው እዛን ጊዜ። የኦሮሞ ነጻነት ግንባርም ሆነ ሌላ የኢትዮጵያ ተቃዋሚ ድርጅት ኢትዮጵያ መንግስት የመቀየር አቅምም እንትንም የለውም፣ ችሎታም የለውም። ስለዚህ ይህ መንግስት የምንቀይረው እኛ ነን። ይሄ መንግስት ስንቀይር እናንተ ለምንሰጣችሁ ሀገር ውስጥ ለምንሰጣችሁ ግዳጅ ተዘጋጁ ተብሎ እምነት በቃ በእምነት ተይዞ ነው እዛ የነበረው ኃይል የሚቀመጠው። ከዛ እየተነሳ ነው ይሄን ስሩ ይሄን አትስሩ ሲባል በዛ መንገድ ብቻ የሚንቀሳቀሱት። የራሳቸው የሆነ ነጻነትም የተዉት አንደኛ በዛ መንገድ ይመስለኛል። ስለዚህ እዛ አካባቢ በዚህ ደረጃ እምነት ታማኝ የሆኑ ሰዎች የሚሰጣቸው እንክብካቤ የሚያዙበት ደረጃ የታወቀ ነው። ምንም ጥያቄ የለውም። ሁሉ ግን አይደለም። Even ሀሳባችን የሚቃወሙ ሰዎች ወይ ሀሳባቸውን የምንቃወም ሰዎችም አብዛኛው እንደዛ አይደለም የሚያዙት። በእውነት ለመናገር ከዛ ውስጥ የተመረጡ በጣም ወሳኝ ተብሎ በታማኝነት ደረጃ የሚታዩ ሰዎች ናቸው በዛ ደረጃ የሚያዙት እና አብዛኛው በበሽታ፣ በምግብ እጥረት ችግር በኤርትራ በረሃዎች የሚሰቃይ ነው የነበረው። እንደዚህ አይነት አካሄድ ሲቃወሙ እስርና ችግር ነው የሚደርስበት። ምናልባትም አንድ ዶክመንተሪና መጽሐፍ እየተዘጋጀ ነው ያለው በዚህ ዙሪያ ህዝቡ እንዲያውቅ ሐቁ ምን ነበር የሚል እየተሰራ ነው ያለው። እሱ ሲያልቅ ህዝቡ ሙሉ ስዕል ያገኛል ብዬ አስባለሁ። ምንድን ነው የነበረው ህይወት ከማሄድ እስከ መመለስ ድረስ ያለው ታሪክ በዚህ መንገድ ይሄን መግለጽ ፈልጋለሁ።
የድሮ ኦህዴድ የአሁኑ ኦዲፒ ሹመት ሰጥቶት እንደነበረ ይታወቃልና ሹመት ሲሰጦት ሰው በተለያየ መንገድ ነበር የተመለከተው። የእርስዎ በኦዲፒ ውስጥ መሾም እሾክን በሾክ ነው፣ ኦነግን በተለይም ደግሞ ይሄ ሸኔ የሚባለውን ለማጥቃት ታስቦ እንጂ ጄኔራሉን ፈልገዋቸው አይደለም በሚል ይነሳ ነበርና በጥቅሉ የእርስዎ ሹመት መነሻው ነገር ምንድን ነው? ምን እናተርፋለን ብለው ነው ኦዲፒ ሹመቱን የሰጠውት ነበር?
ይሄ መመለስ ያለባቸው ራሳቸው ቢሆን ትክክለኛ መልስ ይገኝ ይሆናል።
የእርስዎ ምልከታ?
አዎ፣ እንደዛ ከማለት ይልቅ እኔ ምን አስቤ ነው ሀሳባቸውን የተቀበልኩት ብል የተሻለ ይመስለኛልና እንግዲህ ኦዲፒ ወደ አሁን ያለው ኃላፊነት ለማምጣት በ EPRDF ውስጥ በተለይም ከ2-3 ዓመት በፊት ውስጣዊ ትግሉ ሲደረግ ጎልቶ ወጥቷል። ሁላችንም የማንክደው ነገር ነው። ሁለተኛ ኦዲፒ ድሮም ቢሆን ከአፈጣጠሩ ጀምሮ በኦሮሞ ሕዝብ ዘንድ ጥያቄ ያለበት ድርጅት ነው። ሁለተኛ ከተፈጠረም በኋላ የ EPRDF አካል ሆኖ ኦሮሚያን በሚያስተዳድርበት ጊዜ ልክ እንደ ድርጅት ወይም እንደ ይሄ ድርጅት ሳይሆን የ TPLF ጉዳይ አስፈጻሚ ተግባሩም እሱ ነው። በህዝቡ አእምሮ ያለውም ስዕል እሱ ነው የነበረው። በዚህ መንገድ ህዝቡ ይገፋቸው ነበር። እናንተ ይህን የሚያህል ህዝብ ይወክላችሁ እዛ ውስጥ እያላችሁ አነስተኛ ህዝብ የሚወክል ኃይል እንዴት ነው ከእናንተ የበለጠ ኃላፊነት እውነተኛ ከሆናችሁ፣ ነጻነት ካላችሁ፣ እኩል ድምፅ ካላችሁና እውነት ለኦሮሞ ህዝብ ፍላጎት የሚታገሉ ከሆነ እንዴት ቢያንስ ቢያንስ እንኳን እኩል ሚና አይኖራችሁም የሚል ትልቅ ግፊትና ተቃውሞ ነው የነበረው። ከቅድሙ ታሪካዊ የድርጅቱ አመጣጥ ተጨማሪ እነሱ የሚጫወቱት ሮል በህዝቡ ውስጥ ከፍተኛ ጫና ይፈጠርባቸው ነበር ስለነበር ስለምናቅ ማለት ነው። በ TPLF እና በህዝብ መካከል የተጨፈለቀ የተቸገረ ድርጅት ነው የነበረው። በዚህ መንገድ ህዝቡ ውስጥ መሪ ሆኖ መቀጠል ይፈልጋል። በዚህ ደግሞ የ TPLF ከፍተኛ ጫና ያለበት ድርጅት ሆኖ በመጨረሻ ነጻነት የሌለው አይነት atmosphere ያለበት ድርጅት ሆኖ ነው የቀጠለው። በእውነት ለመናገር ይሄ ለውጥ ሲመጣ እንደዛ የነበረው ድርጅት ምናልባት እኛ የተሰማንን አይነት ስሜት ተሰምቶት ይሆናል። ህዝቡ ገፍቶ ገፍቶ ስንት መስዋዕትነት ከፍሎ እዚህ ከደረሰ በኋላ መቀላቀላቸው በራሱ ዋጋ ሊሰጠው ይገባል። እስረኛ መፍታታቸው፣ የሚዲያ ነጻነት በተወሰነ መንገድ መፍቀዳቸው፣ ነጻ የፖለቲካ እንቅስቃሴም በተለያየ መንገድ እንዲደረግ መፍቀዳቸው ራሱ ጥሩ ጅምር ነው። መበረታታት አለብን። እኛም ያጣነው ከሀገርም የተሰደድነው ልዩነትን ለማጥፋት ሳይሆን መንግስት ሆነ ልዩነትን መቻል ያስፈልጋል። የልዩነት ዋና ዳኛ ፈቺ ህዝብ ነው። ስለዚህ ወደ ህዝብ ሄዶ ልዩነቶች ሊፈቱ ይችላሉ የሚል እምነት አድሮባቸው ሊሆን ይችላል። ወደ ትጥቅ ትግል ወደ ተለያየ የትግል አማራጭ የሚወስድ መንግስት ለልዩነቶች ባለው ከበሬታ ወይም ከበሬታ ካጣ ትሄዳለህ፣ ከበሬታ ካለው ትቀጥላለህ። እሱን ስላጣን ነው። እነዚህ ሰዎች ይሄን ካሉ የሚቀረው ነገርም በሂደት ሊሟላ ይችላልና ስለዚህ አብረን ማቆም፣ መደገፍ፣ ወደ ኋላ እንዳይመለሱ ጉልበት ምንድነው ናቸው ይሄን ብንደግፍ የተሻለ ነው የሚል እምነት ነው የነበረን። ይሄን ስናደርግ ግን ትልቅ ጥያቄ ነው ያለው። አንደኛ ይሄ ፓርቲ ከመንግስት ጋር ምንም አይነት ድንበር የለውም። ከዱሮም የመጣ የኢህአዴግ አካሄድ ፓርቲና መንግስት የተደባላለቀ ነው። የፓርቲያቸው አባል ያልሆነ ሰው መጥቶ የመንግስት ስራ በማስራት ህዝብን ለማገልገል በጣም ይቸገራል። ይሄ ደግሞ ከዱሮም ጀምሮ ተቃውሞ የሚቀርብበት ነጥብ ስለሆነ ይህንንም ለማሻሻል ትንሽ የተወሰነ ግንዛቤ ተገኝቶ ይሆናል ወይም ከህይወታቸው ተምረዋል የሚል እምነት ነው የነበረን። ሁለተኛ ፓርቲዎች በሀገር ውስጥ የፈለጉትን አይነት አስተሳሰብ ይዞ ቢታገሉ ተቀብሎ እንደ ጠላት ሳይሆን እንደ የተለየ እነሱን ሊያጠፋ እንደመጣ ኃይል ሳይሆን አማራጭ እንዳለው ኃይል ወስደው የፈለገ ሰው የሌላ ፓርቲ አባልም ቢሆን ህዝብን በመገልገል ከፖለቲካ ውጪ ባሉ የመንግስት ስራዎች ላይ በሙያቸው ገብቶ መስራት እንዲችሉ እድል ይሰጣል። ስለዚህ የፓርቲዎች መከባበርም ይኖራል የሚል ግምት ስለነበረን ቅድም እንዳልኩ የመጣውንም ሁኔታ ማበረታታት ስላለብን ጠቅላይ ሚኒስትሩ ካምፓላ ድረስ መጥቶ በክብር ሲያናግረኝ ክብር መስጠት ነበረብኝ። ላደረጉትን መልስ እኛ ተገቢውን ክብር ያለው መልስ መስጠት ስለነበረብን ወደዚህ መጣን።
ከመጣም በኋላም ይሄ ጥያቄ ቀረበ። ይሄ ጥያቄ የቀረበበት ወቅት ባለፈው ወታደሩ ወደ ቤተ መንግስት የመጣበት ሰሞን ስለነበረ ብዙ ሰው ከዛ ጋር ሊያያይዝ ይፈልጋል። እኔ የወሰነ አካል ከዚህ ጋር አያይዞም ደንግጦም እንደዛ ከወሰነ እሱ ለሱ ትቼ መወሰኑ ብቻ ግን positive ነው፣ ጥሩ ነገር ነው ብለን ነው የተቀበልነው። እኛ በግሌ ወስኜም ሳይሆን ወደዚህ የገባሁት በእኛ ድርጅት ተወያይተንበት ማድረግ እንደሚገባን ወስነን ነው ወደዚህ ደረጃ የመጣ ነውና እኔ ይመስለኛል እነዚህ ሁኔታዎች እኛ በዚህ መንገድ እንመልከታቸው እንጂ ኦዲፒ እኔን ወደ ኃላፊነት ሲያመጣኝ ሁለት ነገር calculate ያደረገ ይመስለኛል። አሁን ከማየው ነገር አንደኛ እኔን ኃላፊነት ለእኔ ኃላፊነት በመስጠት ድርጅቱን ራሳቸው dissolve ማድረግ ፈልገዋል፣ መቀላቀል ፈልገዋል፣ ወይንም እንዲበተን ፈልገዋል። ይሄ ድርጅት እንዲቀጥል አልፈለጉትም።
የእናንተን ድርጅት?
የእኛን ድርጅት ማለት ነው። ስለዚህ ይሄ ስህተት ነው። ከማል ኃላፊነት ፈልጎ አይደለም ድርጅት ያቋቋመው፣ ወይንም ለኃላፊነት አኩርፌ አይደለም የወጣሁት። ጥያቄዎች አሉ። እስከ ዛሬ እስከዚች ሰዓት ድረስ የኢትዮጵያ ሕዝብም ሌላም በኢትዮጵያ ውስጥ ያሉ እያንዳንዱ ክልልም የሚኖረው ሕዝብም ቢሆን የራሱን መንግስት በጣቱ መርጦ አያውቅም። ደርግ ከወደቀም ወደዚህም ከደርግ ደርግ እያለም ከዛ በፊትም ቢሆን አንድም ቀን የራሱን መንግስት መርጦ አያውቅም። ለመምረጥ እድሉ ተሰጥቶት በሞከረ ጊዜም የደረሰበት ኪሳራ እናውቃለን። ስለዚህ እኛ ለሰላሙም ለዲሞክራሲውም ለሁሉም ነገር ዋስትና ብለን የምናምነው እያንዳንዱ ሰው በራሱ ጣት ወረቀት እውነተኛ የራሱ ወኪል ሲመርጥ ብቻ ሰላም እንደሚመጣ፣ መረጋጋት እንደሚመጣ እናምናለን። ይሄ መንግስት በዛ መንገድ የመጣ መንግስት አይደለም፣ እናውቃለን። በኢህአዴግ መካከል፣ በኢህአዴግ ፓርቲዎች መካከል ህዝቡ በገፋው የመጣ የወንበር ለውጥ እንጂ የተለየ መንግስት ህዝብ መርጦት የመጣ መንግስት አይደለም። ይሄ ካልተፈታ እኛ ጥያቄ ተመልሰዋል አንልም። ሁለተኛ ፓርቲና መንግስት መለያየት አለባቸው። በቃ የእኛን ችግር የፈጠረው አንዱ ፓርቲ ነው። እኔ የደህንነት ኃላፊ ሆኖ ሲመድቡኝ ቀጥታ የምመራ ከኦዲፒ ቢሮ ነው። ተገቢ አይደለም። እኔ ፓርቲ አለኝ፣ የራሴ እምነት ያለው ፓርቲ አለኝ። የእነሱም የራሳቸው እምነት ያላቸው ፓርቲ አላቸው። ስለዚህ የፓርቲ ስራቸውን በመንግስት ውስጥ ሲያስገቡ አልቀበልም ነበር። አስተካክሉ፣ ትክክል አይደለም እላቸው ነበር። ከዛም ባለፈ ድርጅቱን ከነሱ ጋር እንድንቀላቅል ጫናዎች ይደረጉ ነበር። በንግግር ስም ጫናዎች ይደረጉ ነበር። ስለዚህ የኔ እዛ መስራት አለመስራት ፓርቲን ወደዛ በማስገባት ባለማስገባት አይነት ሚዛን አይን ነው ያዩት። ስለዚህ ይሄ ሊሆን እንደማይችል ካወቁ በኋላ ይሄ የመጣ ችግር አብረን እያየን ያለ ነው። እኔ ወደዚህ የመጣሁት ስራ ፍለጋም አይደለም፣ ኦዲፒ ሊሆንም አልነበረም ከመጀመሪያም። እስቲ አንድ ፓርቲ ስልጣን ሲይዝ ሌላውን ጠላት አርጎ የማየቱን አባዜ እስቲ ለመቀየር ትንሽ እናግዘኛ ወይንም ቆመን ብቻ ስልጣን ላይ ያለውን ፓርቲ ጣት ከመቀሰር ያሉትን ችግሮች አብረን እንካፈል፣ እንተጋገዝ ብለን ነው ወደዛ የገባ ነው። ግን ይሄ የሀሳብ ሰፊ የሀሳብ ልዩነት በመካከላችን ስላለ መጥበብ ስላልቻሉ እነሱ አሁን ሁሉንም ሰብስቦ ኦዲፒ አድርጎ ከዛ የያዙትን ወንበር ብቻ በኦሮሞ ስም ይዞ መቀጠል ነው ህልማቸው። እንደዛ የሚባል ኦሮሞ እኮ ጥያቄው አንድን ፓርቲ ንጉስ ማድረግ አይደለም የሚፈልገው። ኦሮሞም ሆነ ሌላ ህዝብ በጣቱ የመረጠው መንግስት ብቻ እንዲመራው ነው የሚፈልገው። እኛ አሁን ያለው መንግስት ወደዚህ ብቻ እንድንደርስ ማገዝ ነው ከሱ የሚጠበቀው እንጂ ድሮ በነበረበት ደረጃ አሁንም እያጭበረበረ በንግግር ጋጋታና በቃላት ምርቃና ህዝቡን ወደ ነበሩበት ወንበር ለመመለስ፣ ራሳቸውን ወንበር ለማጠናከር ከሆነ የሚያስቡት ሌላ የትግል እሳት ነው እያቀጣጠሉት ያሉ። ለእነሱም ለህዝቡም የሚበጅ አይመስለኝም ይሄ አካሄድና በጣም ተሳስተዋል ብዬ ነው የማስበው።